የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ፍጥረተ ዓለም በሙሉ ወደ ሰገባው ልንመለስ የፈጠረን ፍጥረቶቹ በቃችሁ ኑ ወደ እኔ ሊለን የፍጡራን ሁሉ ፈጣሪ ይኸው ጊዜው አለቀና ትንቢቶቹ ተርታቸውን እየጠበቁ መፈጸም ከጀመሩ ይህን ያህል ጊዜ ነው የማይባል ረዥም ዘመናቶች አልፈዋል። ፍጥረተ አዳም ከተፈጠረ ከዚያች ዕለተ ዓርብ ጀምሮ ከሳተባት ዓመት መቁጠር ጀምሯል። ከላይ ከሰማይም በጥፋቱ ምክንያት እንጦሮጦስ ድረስ ተወርውሮ የወደቀው መልአክ በተሰጠው መጠሪያ ስላልተጠቀመበት ስሙን ወደ ዲያብሎስነት ቀይሮ እንደወደቀው ሁሉ ይኸው በእኛ ዘመን አሁን ባለንበት ጊዜ ለጥቂት ዓመታት የተሰራችው ይህች ምድር የዕድሜ ልኳ አልቆ እንጥፍጣፊዋ ላይ ስንኖር የማንሰማው የማናየው የማይሆነው ነገር የለምና ከፀሐይ በታች ምንም አዲስ ነገር የለም እንደተባለው ሁሉ አዲስ እንኳን ባይሆን ነገር ግን ሰምተን የማናውቀውን ስንሰማ እውን ፍጻሜው እንደደረሰ እናውቃለንና አሁን ደግሞ ይህ የተጣለው አውሬ ይዞብን የመጣውን እናያለን። ቀን ቀንን እየወለደ ሳምንት ሳምንታትን ወርም ወራቶችን ሲወርት ዓመታት ሲታመቱ እጅግ ብዙ የሆኑ ለሰው ልጆች የሚሰቀጥጡና ዘግናኝ የሆኑ ነገሮችን የተጣለው የወደቀው አውሬው እየሰራ እናያለን። እንግዲህ ክቡራን እጅግ ብዙ ነገሮችን ከዚህ ቀደም ሰምተናል። ይልቁንም አሁን ዘመናችን ያለችበት በአራቱም አቅጣጫ በእሳት እንዲሁም በቸነፈር አሊያም ባስ ሲል ደግሞ በረሃብ እየተቀጣን የምንገኝባት ይህች ምድር አሁን ያለንባት ጊዜ ላይ ደርሰናል። እግዚአብሔርም ፊቱን ያዞረብን ያህል እስኪመስል ድረስ ብዙዎቻችን እየተቀጣን ነው። በዘር በሃይማኖት ብዙ ስቃይ ውስጥ ገብተናል። ከዚህ ቀደም እንደምናውቀው እጅግ ብዙ በተባለ መልኩ ብዙ ኃጢአቶችን ሲያሰራን ኖሯል። ዛሬ ደግሞ ይኸው ይባስ ብለው በሰው ደም ጠብታ የተመረተ ጫማ በመስራት ለተገልጋዩ ካደረሰ ሰንበትበት ብሏል። ውድ ክቡራን የክርስቶስ ቤተሰቦች ሁሉን እንድንመረምር የሚያስብ ሕሊናና ልብ የሚያደርግን ልቦና ሰጥቶናልና እናስተውል። ነገሩ ደግሞ እንዲህ ነው። በተለይ ደግሞ በአውሮፓ ሀገራትና በአረብ ሀገራት የምትኖሩ እንዲሁም ከኢትዮጵያ ውጭ ያላችሁ ኢትዮጵያውያንና ኦርቶዶክሳውያን እባካችሁን ስለምታደርጉትና ስለሚሆነው ነገር እጅግ በጣም መርምራችሁ በጥልቀትም አጢናችሁ እንድትመለከቱ ይህንን መልእክት በሰባት ትዩብ አማካኝነት ወደ እናንተ እናደርሳለን። ልብ ብላችሁ አድምጡ። እየሆነ ያለው ብዙ ስራ እየተሰራ ያለው አውሬውም ስራውን በትክክል እየፈጸመ ያለው እናንተ ጋር ከኢትዮጵያ ውጪ ባላችሁት ላይ ነውና አስተውላችሁ ታደምጡ ዘንድ አሁንም አሁንም ደግመን ደግመን በአክብሮት እንነግራችኋለን። ምክንያቱም ከሀገር ስትወጡ ሃይማኖታችሁን፣ ሀገራችሁን፣ ባህላችሁንና ይህች ቅድስት ሀገር የአዳም ሀገሩ የሆነች ቅድስት ገነት የምትገኝባትን ሀገር ኢትዮጵያ የአስራት ሀገሯ የሆነች የእመቤታችንን ሊያጠፋት ይፈልጋልና እዛ ስትሄዱለት እናንተን እንደ ትልቅ ግብ አድርጎ ይዛችኋል። ይህንን አስተውላችሁ አድምጡ። አሁን ይዘንላችሁ የመጣነው በሰው ልጅ ደም የተሰራ ጫማ ሰርቶ የተዘቀዘቁ መስቀሎችን አድርጎበት ስላለፈው ስለዚህ ጫማ ይዘንላችሁ መጥተናል። እስኪ አድምጡን፣ ተከታተሉን እስኪ። እንዲሁም ደግሞ የሚበላ የሰው ስጋ እየተሰራ እየተሸጠ እንደሆነም እንዲሁ መረጃዎች ወጥተዋል። ስለነዚህ ስለ ሁለቱ ነገር ይዘንላችሁ ብቅ ብለናል። ከኛ ጋር ስለምትሆኑና ስለሆናችሁ እናመሰግናለን። ወደ መርሃ ግብራችን በዚህ አወዛጋቢ ጫማ ሶል ላይ እውነተኛ የሰው ደም ጠብታ ያረፈበት ሲሆን የሰይጣን ጫማ በመባል ይታወቃል። $1018 ዋጋ የተተመነለት ይህ ጫማ የተገለበጠ መስቀል፣ አምስት ጫፍ ያለው ኮከብ እንዲሁም ሉቃስ ወንጌል ምዕራፍ 10 ከቁጥር 18 የሚል የሰፈረበት ሲሆን የተሰራውን Nike Air Max 97ን በማስመሰል ነው።
ውድ የሰባት መርሃ ግብር ተከታታዮች፣ እስኪ መጽሐፍ ቅዱሱ ላይ የተነገረውን የሉቃስ ወንጌልን ምዕራፍ 10 ከቁጥር 18ን እንመልከት። ምንድነውስ የሚለው? ስለምንስ ይህንን ቃል በዛ ጫማ ላይ ሊያስቀምጡ ፈልጉ? የሉቃስ ወንጌል ምዕራፍ 10 ከቁጥር 18 ላይ ስለምን ተነግሮ እነሱስ ስለምን ይህንን አደረጉ? እናንብበው። እንዲህ ይላል። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እንግዲህ ይህ ነው በጫማው ላይ የታተመው። ምን ሊሉ ምንስ ሊያደርጉ ፈልገው እንደሆነ አይታወቅም። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ ይላል። እንግዲህ 18 ቀጥሎ እስከ 21 ያለውን እንየው። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ሳለ ተጻፈ፣ ደስ ይበላችሁ። በዚያች ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህንን የጥበበኞችና የአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲሆን ሆኗልና ይላል እስከ 21። ነገር ግን እነሱ መጠቀም የፈለጉት 18ን ብቻ ነው። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እጅግ ይገርማል። ውድ የሰባት መርሃ ግብር ተከታታዮች፣ ይህንን የውድቀት ቃል የሆነውን ወደ ራሳቸው አምጥተው በጫማው ላይ አስቀምጠዋል። በደም ጠብታ የተደረገው የሰው ደም ያለበት ጫማ ላይ እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እንግዲህ በሰው ደም ጠብታ የተሰራችውን ይህንን ጫማ በእግራችን እየተረገጥነው ስንሄድ እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ የሚለውን ሽረው የሰው ልጅ በደም ጠብታ ሰርተው ጫማ ላይ አድርገው ራሱ የሰው ልጅ የሰው ልጅን እየረገጠ እንዲሄድ የራሱን ደም እየረገጠ እንዲሄድ ያደረጉበት ይመስላል ነውም። እንግዲህ ይህንን አይነት ጊዜ ላይ ደርሰናል። መጽሐፍ ቅዱስ ጠቅሰው ወደ ሰይጣኑ የምንሄድ ከሆነ ልብ ማለት ይኖርብናል። ምክንያቱም መጨረሻው ዘመን እንደደረሰ እውን ነው። ከዚህ ቀደም እንዲሁ እኛን የጎዱና ያስከፉ በሚመስል መልኩ ወይም ክርስቶስ ኢየሱስን የጎዱት መስሏቸው በዕለተ ዓርብ ለእኛ ለሰው ልጆች ሲል ራሳችን ባጠፋነው ጥፋት ምክንያት ከሰማየ ሰማያት ወርዶ ከድንግል ማርያምም ተወልዶ ተሰቅሎ እኛን ከኃጢአታችን ያዳነን የተሰቀለበትን ዕፀ መስቀል በመረገጫ ጫማ ላይ ሲያደርጉት ተመልክተናል። ስዕለ አድኖቻችንንም እንዲሁ በሶልና በመርገጫው እያሰሩ ሲለጥፉ ይታወቃል። እንዲሁም አግባብ በሌለው ስፍራም ሁሉ እያደረጉ እንዲሁ ሲያስጠፉንና እኛም ልብ ካለማለታችን የተነሳ ስናጠፋ ኖረናል። ውድ የክርስቶስ ቤተሰቦች፣ በተለይ ደግሞ ወንድ ወንድሞቼ፣ አንዲት ነገር ሳልጠቁማችሁ የማላልፈው እንዲሁ ከታዘብኩት እስኪ ልንገራችሁ። የትኞቹና ስንቶቹ ናቸው የሆቴል ቤት የመታጠቢያ ቦታዎችና የሽንት ቤት ቀዳዳዎች በክርስቶስ መስቀል ያልተቀደዱት ያልተሰሩትስ? ልብ ብላችሁ ታውቁ ይሆን? አይታችኋቸው ሲሆን? እጅግ ብዙ ኢትዮጵያውያን ይህንን ነገር ሳናውቅ ምን ያክል ጊዜ እንደተጠቀምን ተመልከቱ። አሁንም የምነግራችሁ ምንድነው፣ በሆቴል ቤት ላይ ያሉ sink ወይም ደግሞ የሽንት መሽኛ ከፍ ተብሎ የሚሰሩ ብዙ የተሰራውና ፍሳሹ የሚገባበት ቀዳዳ ልብ በሉት በመስቀል ቅርጽ የተሰራ ነው። ስለዚህ መስቀል ላይ እንድንሸና እያስገደዱን ነው ማለት ነው። ይህንን ለጥቆማ የሆናችሁ ዘንድ ነውና ራሳችሁንም የምትጠቀሙበትንም መርምሩ፣ አስተውሉ። ኦርቶዶክሳውያንና ኢትዮጵያውያን፣ ሳጥናኤል ይህችን ሀገር ኢትዮጵያን ጎል አድርጎ ከተነሳበት ሰዓት ጀምሮ መቼም ቢሆን ሳያርፍ ለብዙ ዘመናት ሊያጠፋን ከእግዚአብሔርም ሊያራርቀን ብዙ መከራዎችን ብዙ ችግሮችን አድርሶብናል። ሳይታትርና ሳይደክም ቆሞ እየሰራ እንደሆነ እናውቃለን።
ታዲያ የምንለብሳቸውን ልብሶች የምንጫማቸውንም ጫማዎች መመልከት ይኖርብናል። አስተውሉ። የምንመገባቸው ምግቦች ላይ እንኳን ማዳበሪያ አምጥተው ለገበሬው ሰጥተው ካበላሹት እጅግ ብዙ ጊዜ ተቆጥሯል። ብዙዎቻችን ስጋዎቻችን የተገነቡት በ forged ሆኗል። ጥንት አባቶቻችን በሽታ የሚከላከል ሰውነት ኖሯቸው የኖሩት የራሳቸውን ምርት በመሬት ላይ የተሰራውን ያን በሀገራቸው መሬት ላይ የተመረተውን ተመግበው ስለኖሩ ነው። አስተውሉ። በ MSCHF ለገበያ የቀረበው ይህ የጥቁሩና ቀይ ጫማ አርብ ዕለት ከራፐር ሊል ናስ ኤክስ ከለቀቀው ሙዚቃ ላይ Call Me by Your Name ከሚሰኘው የሙዚቃ ሥራ ጋር ተገጣጥሟል። በሙዚቃው ቪዲዮ ላይ ራፐሩ ከመንግሥተ ሰማያት ወደ ሲኦል ይህንን ጫማ ተጫምቶ ተንሸራርቶ ሲወርድ ይታያል። ይደንቃል። በሙዚቃው ቪዲዮው ላይ ራፐሩ ከመንግሥተ ሰማያት ወደ ሲኦል ይህንን ጫማ ተጫምቶ ተንሸራቶ ወርዶ ይታያል። ይገርማል። የሰው ደም ጠብታ ያለበትን ጫማ ያደረገው ሰው ከመንግሥተ ሰማያት ወደ ሲኦል ተንሸራቶ ሲወድቅ ይታያል ይላል። መንግሥተ ሰማያት ብለው እነሱ ያስቀመጡት የክርስቶስን የበላይ አካሉ ብለው የሚገልጡትን የእግዚአብሔርን መንግሥት ነው። ወደ እነሱ ሲኦል የሰው ደም ጠብታ ያለበት ጫማ ሲገባ ደግሞ ፍጥረቶቹ ናቸው። እንግዲህ ልብ ብላችሁ ተመልከቱ። በሙዚቃው ቪዲዮ ላይ የቀረበው ምሳላና ጫማው ላይ የሉቃስ ወንጌል ምዕራፍ 10 ከቁጥር 18 ሰይጣንን ከሰማይ እንደ መብረቅ ሲወድቅ አየሁ የሚለውን ጥቅስ ለማስታወስ ነው። አንዳንዱ ጫማ የናይኪን sole የያዘ ሲሆን 60 ኪዩቢክ ሴንቲሜትር ቀይ ቀለምና ከጥበብ ሥራዎች ከሚሰበሰበው ድርጅት አባላት የተወሰደ ጠብታ የሰው ደም አለበት። $1018 ዋጋ የተተመነለት ይህ ጫማ የተገለበጠ መስቀል፣ አምስት ጫፍ ያለው ኮከብ እንዲሁም ሉቃስ ወንጌል ምዕራፍ 10 ቁጥር 18 የሚል የሰፈረበት ሲሆን የተሰራውም ናይኪ ኤር ማክስ 97ን በማስመሰል ነው። ታዲያ ምን እንጠብቅ? የተከበራችሁ ኦርቶዶክሳውያን፣ እስካሁን ድረስ የተነገረንን እየሰማን ዝም ብለናል። ዝምታችን የሚያድነን ይመስል ዝም ብለናል። የሚሻለንን እንኳን የምናውቅ እስከማይመስለን ድረስ ደንዝዘናል። ይህንን እንዳናውቅ ማን አዚም አደረገባቸው ተብሎ ቃለ ወንጌል ላይ እንደተጻፈ እናስተውል። እንግዲህ የማይሰማ ነገር የለምና እንዲሁም ደግሞ የሰው ሥጋ በሱፐር ማርኬት ልክ እንደ እንስሳት ሁሉ እየተሸጠም ይገኛል። ለምን እከሌን አዘን አንበላውም የሚባል ነገር ላይ ደርሰናል። በውጭው ዓለም የሚታወቁ ታዋቂና እጅግ ብዙ አድናቂ ያሏቸው የፊልምና የዘፈን ዕውቅ አርቲስቶች በየሱፐር ማርኬቱ ስጋዎቻቸው እየተሸጡ ይገኛል። ሱፐር ማርኬቱ በስማቸው የተዘጋጀ የሰው ስጋ እንዳለም እየሰማን ነው። ስለምን በዓይናችን ብቻ እናያቸዋለን? ለምን ኮንሰርት ላይ ብቻ ለምን ለምን ብለን አድናቆታችንን ብቻ እናቀርብላቸዋለን? እንደውም ብንመገባቸው መልካም ነው። ስጋቸውን ወደ ስጋችን ብናስገባ እኮ የበለጠ እንቀራረባለን፣ መልካም ነው በሚል የሰዎቹን የደም ሴል በመውሰድ በላብራቶሪ ውስጥ እጅግ በጣም የሚዘገንን የሰው ስጋ እየተሰራ ከሰዎቹ ሴል ጋር እየተደረገ ለሰው ልጆች እንዲመገቡ እየቀረበ ነው። ዕውቅና ታዋቂ የሆኑ ሰዎች መመገብ ጀምረዋል። ሰው ሰውን ሲመገብ እጅግ በሚዘገንን መልኩ ይህንን እየተደረገ መሆኑን ስናውቅ የከፋ ጊዜ ላይ እንደደረስን እናውቃለን። ኢትዮጵ የሚል ቻናልም በዚሁ የሰው ስጋ ምርትና መሸጥ የሰራው አስደናቂ መርሃ ግብር ስላለ ገብታችሁ ማየት ትችላላችሁ። ለማግኘት description box ላይ አስቀምጥላችኋለሁ link ኡን፣ እየገባችሁ ተመልከቱ። አስደናቂ አድርገው ትልቅ መርሃ ግብር ሰርተዋልና ለእውቀት እንዲሆናችሁ እየገባችሁ ታዩት ዘንድ በአክብሮት ጋብዘናችኋል። እኛም ደግሞ እንዲሁ በአውሮፓና ከኢትዮጵያ ሀገር በምትኖሩ ኢትዮጵያውያን፣ ትውልደ ኦርቶዶክሳውያን፣ ትውልደ ኢትዮጵያውያን በሙሉ እባካችሁን የምትመገቡትን ሁሉ አይታችሁ እንድትመገቡ ስንል በእግዚአብሔር ስም እንነግራችኋለን። እንዲሁም ደግሞ ከዚህ ቀደም እንደምናውቀው በሳጥናኤል ጎል ኢትዮጵያ ላይ ፍስሐ ያዘ የተባለ ግለሰብ ያስቀመጠልንን ተመልክተን እንደነበረ አይዘነጋም። ሰውን መመገብ ደግሞ የክፉ ነገር ፍጻሜው ነው። ማንም ሰው የሥላሴን ሕንፃ እንዲያፈርስ በፍጹም የተከለከለ ነውና እናም የዘመናት ሁሉ ጌታ የጌቶች ጌታ የሆነው ቅዱስ እግዚአብሔር ይህንን ሁሉ ነገር አልፈን በንስሐ ራሳችንን አንጽተን ወደ ሥጋው ደሙ እንድንመለስ ይርዳን፣ ሀገራችንን ይጠብቅልን። የሰውን ሥጋ ከመብላት ይልቅ የክርስቶስን የሞተልንን ሥጋው ደሙ መንግሥተ ሰማያት የሚያስገባንን ሥጋዬ ደሜን ያልበላ መንግሥተ ሰማይን አይወርስም ወዳለው ወደ ክርስቶስ ሥጋው ደሙ እንድንቀርብ ይርዳን። በሌላ መርሃ ግብር እስክንገናኝ ድረስ ይቆየን። ወስብሐት ለእግዚአብሔር።